ደብረ ዘይት በሚመጣበት ቀን በተራራ ላይ ተገኝታችኋል። የተራራ ደግሞ እንዳልኳችሁ የመጀመሪያዊቱ ኦርቶዶክስ ሃይማኖት ብትሆን መስቀል ቤተክርስቲያን፣ እነዚህን ገዳማትን ተጠግታችኋል። እንግዲህ ተራራዎች ከተባሉ ደግሞ አንዱ ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም ነው አሁን የመጣችሁበት። የቀደመ ስሙ ሳፍ ጽዮን ይባላል። ምን አልኳችሁ? ሳፍ ጽዮን። ሳፍ ጽዮን ማለት ደግሞ የይቅርታ ቦታ ማለት ነው። የምን ቦታ? የምሕረት ቦታ። ወደ ተራራው ያለ የወጣ አይውረድ ነው ያለ ጌታችን። ወደ ተራራው ይሽሹ ብሏል። ከዚያ ደግሞ አይውረዱ። እናንተ ወደ ተራራ ወጥታችኋል። ተራራ የሚባለው የነፍስ ስራ ሁሉ የሚሰራበት ጾም፣ ጸሎት፣ ስግደት፣ ንስሐ መግባት፣ ሥጋ መቀበል፣ መታረቅ፣ ይሄ ሁሉ ተራራ ነው። እንደገና ስንወርድ ወደ እንስሳት ከተራራው እየወረድን ነው። እንዳንወርድ አምላከ ቅዱሳን ይርዳል። ሳፍ ጽዮን ማለት ምን ማለት ነው አልኳችሁ? የይቅርታ ቦታ። በኦሪቱ ጌታችን ከመወለዱ ከዛሬ 3000 ዓመት አስቀድሞ ታቦተ ጽዮን ከኢየሩሳሌም በቀዳማዊ ምኒልክ በኩል መጥታ አክሱም ጽዮን ከደረሰች በኋላ እዚህ ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ ጌታችን ራሱ ብር ቀርጾ ብራና ዳምጾ ለሙሴ የሰጠው ራሱ የሰጠው ጽላት እዚህ ላይ የነበረችበት ቦታ። ርዕሰ አድባራት ወገዳማት ማለት የአድባራትና የገዳማት ርዕስ የበላይ። ይህን ደግሞ በታሪክ ሽሚያ ወይም ደግሞ የእኛ ነው በማለት የወሰደው አይደለም ቦታው። ይህ ቦታ ደግሞ የእኛ ነው እያልኳቸው አይደለም፣ የእናንተ ነው፣ የኢትዮጵያውያን ነው። ዛሬ ነው በዘር የምንበላለውና የትግሬ የምን የምን የምንለው እንጂ አክሱም ጽዮን፣ ጣና ቅዱስ ጽዮን፣ ሳፍ ጽዮን፣ ተድባበ ጽዮን፣ መርጡለ ጽዮን፣ መርጡለ ጽዮን በዚህ በጎጃም ምድር፣ ተድባበ ጽዮን በወሎ፣ እነዚህ ርዕሰ አድባራት ወገዳማት ይባላሉ። አራቱ እነዚህ የአራቱ ኑረው ነበረ። ቀድሞ ነገስታት ሲነግሱ የአራቱ ይገኛሉ። አንዱ ዘውድ ይደፋል፣ አንዱ ቅብ ይቀባል፣ አንዱ ካባውን ያለብሳል፣ አንዱ ዘንጉን ያስይዛል። እንዲያ ነበር ቤተ መንግስቱ ይጸናው የነበር እንደ ዛሬ በመንደርና በእንትን ሳይሆን ማለት ነው። እንዲያ ነበር የነበረ እና ታቦተ ጽዮን እዚህ የነበረችበት ከኢየሩሳሌም ካህናት መጥተው ኦሪቱ ሲተረጎምበት የነበረ የኦሪት መስዋዕት የተሰዋበት ኢትዮጵያ በመጀመሪያ እግዚአብሔርን ያመለከችበት ቦታ የኢትዮጵያ የ3000 ዓመት ታሪክ አላት የሚባለው የሚገኘው ከዚህ ቦታ ነው። አለ ታሪክ። ሁለተኛው ደግሞ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ሄሮድስ የሚባል ጠላት ተነስቶባት ተሰዳ ሕፃናት አልቀው እሷ በግብፅ ስትንከራተት አገር ለአገር በበረሃ እንደውም መንደር ለመንደር አልሄድም ልጄን ይገሉብኛል ብላ ጫካ ለጫካ ዱር ለዱር በቀን አልሄድም ብላ በጨለማ እንግዲህ አስቡት፣ የጨለማ መንገድ አንደኛ አታውቀውም፣ ሁለተኛ ጨለማ፣ ሶስተኛ ዱር ለዱር መንገድ አይደለም። ስትንከራተት ከኖረች በኋላ ወደ ኢትዮጵያ መጣ። ኢትዮጵያን እየዞረች ሁሉን ከባረከች በኋላ ወደዚህ ገዳም መጣች። ከተወዳጁ ልጇ ጋር መጣችና ከዚህ ገዳም ላይ 3 ወር ከ10 ቀን ተቀምጣበታለች። ይህን ገዳም ማለት ነው። ጌታችን ኢየሱስ ክርስቶስ በ2 ዓመቱ ሕፃን ሳለ ማለት ነው። ስለዚህ በዚህ እየዞረች ይህንን እንደውም በዚህ ማዶ አለ ኢያሪኮ፣ ደብረ ዘይት የሚባሉ አሉ። እመቤታችን ይችስ ደብረ ዘይትን ትመስለኛለች፣ ይችስ ኢያሪኮን ትመስለኛለች ብላ በኢየሩሳሌም በአገሩ አንጻር የሰየመቻቸው ስሞች በዚህ ግድም አሉ። እመቤታችን ከዚያ በኋላ እሺ ቃል ኪዳን ከሰጠኝ ፈቃድ እንዲህ ከሆነ ብላ እንደገና በዚያን ጊዜ ሳፍ ጽዮን ነበር ብያቸዋለሁ ቦታው። እመቤታችን እንደ ዛሬው ጀልባ ጣናነሽ የለችም። መጫኛ የምትሄድበት እንትን ሲል መልአኩ በደመና ጫናት፣ ጻና በደመና ብሎ በደመና ጭነው ወሰዷት። ጣና የሚለው ስም በዚያን ጊዜ ወሰደ። ከዚያ በኋላ ቅዱስ ቂርቆስ ደግሞ በኢትዮጵያ ጻና በግዕዝ ነው፣ ጻነ ጫነ ነው ትርጉሙ። ይህንን ወደ አማርኛ የምተው ጣና ብለውታል። ከዚያ በኋላ ቅዱስ ቂርቆስ ደግሞ በኢትዮጵያ ይሄ ገዳሙ አባር ቸነፈር፣ ስደት በዚህ ዙሪያውን መጥቶ የሰው ሞት ይፈጀው ጀመር። አባቶች ወደ እግዚአብሔር አለቀሱ። ለዚህ ቃል ኪዳን የተሰጠው አይደለም በሰው ለከብቶች እንኳን በሽታ እንዳያገኛቸው የእንስሳት ሞት እንዳይኖር፣ ይሄ ብቻ ሳይሆን የውሃ መጉደል እንኳን እንዳይሆን ቃል ኪዳን የተሰጠው ጽኑ ሰማዕት በ3 ዓመቱ ሩጫውን የጨረሰ ቅዱስ ቂርቆስ ነው። የእሱን ጽላት አምጡ ተብሎ በኢትዮጵያ በመጀመሪያ ወደ ኢትዮጵያ የገባው የኢትዮጵያ ቅዱስ ቂርቆስ ጣና ቅዱስ ቂርቆስ ነው። ከዚያ በኋላ ሳፍ ጽዮንን ቂርቆስ ያዘና ጣና ቂርቆስ የሚል ስምን አንድ ላይ ያገኘ። ከዚያ ወዲህ ጀምሮ እስካሁን እዚያ በኋላ ሌሎቹም የቅዱስ ቂርቆስ ጽላት ኢየሩሳሌም መጀመሪያ መጣ፣ አሁን ዙሪያውን አለ። በቅድስት ሰሎሜ ከዮሴፍ ጋር 3 ወር ከ10 ቀን ከኖሩ በኋላ እንግዲህ ወደ ሀገራችሁ ተመለሱ ሲባሉ እመቤታችን አገሬማ አሰደደች፣ ውሃ እንኳን ነስታኝ፣ የልጅን ጫማ እየሰረቀች በመከራ በዱር በስቃይ ነው ያኖረችኝ። ይቺ ኢትዮጵያ ግን የተባረከች ሀገር ናት፣ ከዚህች ልኑር አለች። በዚህ ጊዜ ልጇ አይ እኔ እንድሰቀል ትንቢቱ የተነገረ በኢየሩሳሌም ነው፣ እዚያ እሄዳለሁ። ይችን ሀገር ከወደድሻት ይችን ሀገር አዎ መልካም ናት ሀገሯ፣ ግን ለአንቺ ቃል ኪዳን አድርጌ የአስራት ሀገር እየሰጥቼሻለሁ ብሎ በ2 ዓመቱ ገና ከዚህ ላይ ለእመቤታችን ሰጣት። ይህንን ይዘን ኢትዮጵያውያን እመቤታችን በእናትነት የተቀበልነ ጌታ በተወለደ በ2 ዓመቱ ነው። ከዓለም በፊት ዓለም ኋላ በ33 ዓመቱ ሲሰቀል እንደ ዓለም ኋላ ነው በዮሐንስ በኩል። እኛ ኢትዮጵያውያን ግን በ2 ዓመቱ ገና ተቀብለን አባታችን አምላካችን አድርገን ስናመልከው ስንገዛለት የነበረ፣ ኢትዮጵያም ለእመቤታችን አስራት የተሰጠች ገና በጌታ በ2 ዓመቱ የነበረ ነው ማለት ነው። ለዚያም ነው ያ ቃል ኪዳን ጠብቆት እስከ ዛሬ ድረስ ጠላት ቢነሳ፣ የተለያየ በሽታ ቢመጣ፣ የተለያየ ነገር መጠቅን፣ ረቀቅን፣ አወቅን፣ ሰለጠን፣ ሲቀጥል ደግሞ ሰየጠን ያሉት ሁሉ እንደ ቅጠል ሲረግፉ ኢትዮጵያ ግን እስካሁን አለች። የአሁኑ አደጋ ቢሆንም አሁን ይህንን ለማሸነፍ ግን እስበሳችን እሾን በእሾህ እዚያው እስበሱ አንዱን ኢትዮጵያን በኢትዮጵያዊ በሚል ሰይጣን የዘራው አሁን ግን በቋንቋ በጎጥ በነገድ ከፍሎ እጅግ አደጋ የሚያሰቅቀው፣ በዚያውም ላይ አሁን በቤተክርስቲያን ላይ እየተቃጣው በቤተክርስቲያን በባለፈው ሲያስጨንቃት የነበረው ይህ እጅግ እስካሁን ገጥሟት የሚያውቅ መከራ አሁን መጣባት እንጂ እስካሁን ሌላ በመሳሪያ ቢመጣ፣ በሰራዊት ብዛት ቢመጣ፣ በጉልበት ቢመጣ፣ በምን ቢመጣ አመድ ልሶ ይመለስ ነበር። ለምን? የአስራት ሀገር የማን ሀገር ናት? የእመቤታችን ሀገር ናት። እኛ የእመቤታችን ሀገር ልጆች ነን። የአስራት ሀገር ልጆች ነን። ግን እኛ ደግሞ አንደኛ የራሳችን ታሪክ አናውቅም፣ ሌላ እንናፍቃለን። ያለንን ሳናውቅ ሌላ አባቱን አያውቅ አያቱን ይጠይቅ ሆነናል። እግዚአብሔር የራሳችን አውቀን እንድንጠቀም አምላከ ቅዱሳን ይርዳን። ወዘኒ ሀሎ ውስተ ናሕስ ኢይረድ ከመ ይንሣእ ዘሀሎ ውስተ ምድር። በቤተ ክርስቲያን የዘመረ ሰው ከዚያ ይዘፍን ዘንድ አይውረድ። ይመጸውት የነበረ ሰው ይሰርቅ ዘንድ አይውረድ። ሰውን እኩል አድርጎ ይወድ የነበረ ሰው ይጠላ ዘንድ አይውረድ። እዚህ ክርስቲያን ነኝ ብሎ ክርስትናውን ያስመሰከረ ሰው ለማስመሰል ውስጥ አይውረድ። በንጽህና ያለ ሰው ወደ ዝሙት አይውረድ ነው። ኃጢአት ስትበዛ፣ ኃጢአት በአደባባይ ሰው ሁሉ ኃጢአትን እንደ ጽድቅ ቆጥሮ ሲሰራ በዚያን ጊዜ እወቁ፣ ጊዜው ያን ጊዜ ነው። ይትነሥኡ ነገሥት በነገሥት፣ ነገስታት በነገስታት ላይ ይነሳሉ፣ ሹማምንቱ በሹማምንቱ ላይ ይነሳሉ። ወእምብዝኀ ዐመፃ ትሴኵስ ፍቅር፣ ትሴኰስ ብለውም ይተረጉሙታል። ካመፁና ከበደሉ የተነሳ ከሰው ዘንድ ፍቅር ትጠፋለች። አሁን የኖርን ያለንበት ህይወት ማለት ነው። ይሄ ደርሶ ሁሉም የሁሉ ፍቅር የቀዘቀዘው እንግዲህ ከግድያው ብዛት፣ ከስርቆቱ ብዛት፣ ከውሸቱ ብዛት፣ ከማስመሰሉ ብዛት ከዚህ የተነሳ ነው ይቺ የምትቀዘቅዘው ተብሎ ነበር። አሁን በቀዘቀዘችበት ጊዜ ነው ያለ። እግዚአብሔር በቸርነቱ ፍቅራችን በክርስቶስ ፍቅር ያሙቅልን። ያን ጊዜ በይሁዳ የሚኖሩ ሰዎች ወደ ተራራ ይሸሻሉ የሚል ነው። አንድ ጊዜ ብቻ ቃሉን በሉት። ያን ጊዜ በሉ እስኪ።
ያን ጊዜ።
በይሁዳ የሚኖሩ ሰዎች ወደ ተራራ ይሸሻሉ። መቼ ነው? መቼ ነው? ያን ጊዜ መቼ ነው? አሁን ነው። አሁን ነው። በጣም እናንተም ስለመጣችሁ እውነት ነው። ያን ጊዜ በምን የሚኖሩ ሰዎች ናቸው? በይሁዳ የሚኖሩ ሰዎች ወደ ምን ይሸሻሉ? ወደ ተራራ ይሸሻሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 16 ላይ የሚገኝ ኃይለ ቃል። በዕለቱ ዛሬ እንደሚታወቀው ደብረ ዘይት ነው። ነገረ ምጽአቱ የሚታሰብበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ቅዱሳን መላእክትን፣ ጻድቃን ሰማዕታትን በቀኝ በግራው አስከትሎ በግርማ መንግስቱ በመባረቅት በነጎድጓድ ቀድሞ እንደመጣው ሳይሆን የሚመጣበትን ሰዓት ደቀ መዛሙርቱ ጠይቀውት ነበረ። ቤተ መቅደሱን እያዩ ከቤተ መቅደሱ ውስጥ ገብቶ ቤተ መቅደሱን አይተው "ይህ ቤተ መቅደስ ያምራል በጣም ታየዋለህ?" አሉት። "እውነት እላችኋለሁ ይህ ቤተ መቅደስ ደንጊያ በደንጊያ ላይ ሳይፈርስ አይቀርም፣ ይፈርሳል" አለ። ሁሉም ይፈርሳል፣ የቆመ ቢኖር ይፈርሳል። አሁን በደንጊያ ላይ እየተካበ ቢኖር ይፈርሳል ካላቸው በኋላ እንዴት ይህን ያህል ተሰርቶ እንዲህ ትላለህ ምናምን እያለ የምጽአቱን ነገር ሲነግራቸው ከዚያ በኋላ ምንት ይከውን ተአምሪሁ ለምጽአትከ፣ አንተ ወደዚህ ዓለም መምጣትህ ወለኅልቀተ ዓለም፣ የዓለም ማለፉስ ምልክቱ እንዴት ነው? ዛሬ ነገረ ምጽአቱን የምናስብበት ሳምንት ነው። ደብረ ዘይት አመ ይመጽእ ንጉሥ በግርማ መንግሥቱ ኩነኔ ድልው ቅድሜሁ ብሎ ቅዱስ ያሬድም ይገልጽለታል። ንጉሥ መድኃኔ ዓለም በግርማ መንግስቱ፣ በመንግስቱ በግርማው ቀድሞ ዓለሙን ሊያድነው ሲመጣ በትሕትና የሰውን ሥጋ ለብሶ በቤተልሔም ተወልዶ ሕፃን ሁኖ የሚዳሰስ የሚጨበጥ ሁኖ የሚራብ የሚደክም ሁኖ የሚሰደድ የሚወድቅ ሁኖ የሚሰቀል የሚሞት ሁኖ የሚነሳ የሚያርግ ሁኖ ነው የመጣ። ከዚህ ቀደም እንዲህ አድርጎ ነው ድነታችን የፈጸመልን። ይህንን በምጽአቱ ቅዱስ የሚለውን በውዳሴ ማርያም በሐሙስ የምንደግመውን በልዩ አመጣጡ ብለው ሊቃውንት ሲተረጉሙ በልዩ አመጣጡ አንደኛው ከዚህ ቀድሞ ቀድሞ ከሚመጣበት የተለየ አመጣጥ፣ ቀድሞ ሲመጣ በመላክ ተመስሎ በነቢይ ተመስሎ ነበረ። አሁን የመጣው ግን ራሱ ተገሶት በአካል ገዝፎ ነውና ደግሞ ከኋላ አመጣጡ ሲለይ ይለዋል። የኋላ አመጣጡ እንዴት ነው ካልነው ደግሞ የኋላ አመጣጡማ ኩነኔ ድልው ቅድሜሁ ነው። በፊቱ መባረቅት እየተንጎደጎዱ በግርማ መንግስቱ ተራራዎች እየተንቀጠቀጡ ሰማያት እየተጠቀለሉ ምድር እየተጠረገች ምንተ ንብላ ለነፍስ፣ በዚያን ጊዜ ነፍስን ምን እናላታለን ብሎ ቅዱስ ያሬድ በደንብ ይገልጽለታል። እንዲያ ሆኖ ይመጣልና የመምጣቱን ነገር ሲጠይቁት ሐዋርያት ጌታችን ኢየሱስ ክርስቶስ በሚገባ ነግሯቸዋል። አሁን እኛ በፊት በዓለማችን የምንኖረውን ፍቅር ይቀዘቅዛል፣ ወንድም በወንድሙ ላይ ይነሳል፣ አባት በልጁ ላይ ይነሳል፣ ልጅም በአባቱ ላይ ይነሳል ብሎ አሁን በሙሉ በዓለማችን ያለውን በሙሉ ቀድሞ የዛሬ 2015 ዓመት በፊት ነግሯቸው ነበረ እና ያንን በዚህ ሳምንት እናከብረዋለን። ከዚያ በኋላ እንዲህ እንዲህ ያለና እነሆ መምጣቴን እምበለስ አእምሩ አምሳሊሁ፣ ቅጠሉ ሲለመልም የበለስ ቅጠሏ ሲለመልም ያን ጊዜ ወቋት ብሎ ነግሯቸዋል። በለስ የተባለች እስራኤል ናቸው። እስራኤል ሲበዙ ወይም ደግሞ በለስ የተባለች አንደኛዋ ኃጢአት ናት። አባታችን አቡነ ሰላማ ከሳቴ ብርሃን የኢትዮጵያው የመጀመሪያ ሊቀ ጳጳስ ያጠመቁበት ይሄ ቦታ ነው። የጣና ቅዱስ ቂርቆስ ፍሳት የሚሉት አለ። እሷ እልፍ ብሎ አባቶች ታዩታላችሁ። ፍሳት ማለት መፋሰሻ ነው። ሰውን ያጠመቀበት ሲያጠምቅ የብርሃን መስቀል ወርዶለታል። ካባውንቱ መስቀሉ አለ ዕቃ ቤት አባቶች ታዩታላችሁ ማለት ነው። እና በኢትዮጵያ የክርስትና ጥምቀት ሲጀመር መጀመሪያ አቡነ ሰላማ ከሳቴ ብርሃን የኢትዮጵያው ሊቀ ጳጳስ ያጠመቁበት ቦታ ይህ ነው። የምናየው ቤተክርስቲያን የቅዱስ ያሬድ ቤተክርስቲያን ነው። ቅዱስ ያሬድ አክሱም ካደገ በኋላ ከሰማይ ተነጥቆ ዝማሬውን ከመላእክት ሰምቶ ከመጣ በኋላ አክሱም ሲያስተምር ከቆየ በኋላ ወደዚህ ቦታ መጥቶ ከዚህ ቦታ ላይ ተቀምጦ ድጓውን ራሱ ቀለም በጥብጦ ከደንጊያ ላይ ደንጊያው የቀዩ የጥቁሩ ቀለም አለ። አሁን መስሉ ላይ ታዩታላችሁ። በእጁ የጻፈው የቅዱስ ያሬድ ድጓ ከዚህ ቦታ ላይ አለ፣ ሲያስተምርበት የነበረበት በመሆኑ ካባው አለ፣ መስቀሉ አለ የቅዱስ ያሬድ። የትርጓሜ አሁን እዚህ ርዕሰ ሊቃውንት አባ ገብረ ኪዳን የአራቱን ጉባኤ ተክለዋል። ከዚያ በፊት የጉባኤ መምህር ኤስድሮስ የሚባሉ 300 መጻሕፍት በቃላቸው ያጠኑ ከዚህ ጣና ቅዱስ ቂርቆስ ነው። ይህ ቦታ የጥናት የማጥናት ሁሉ ቃል ኪዳን አለው። መከራው ሁሉ የእመቤታችን መከራው ያለቀላት ከዚህ በኋላ ወደ ሀገርሽ ተመለሽ፣ እነሆ ሕፃኑን የሚፈልገው ሙቷል ነው የተባለች። እግዚአብሔር እኛንም በክፉ የሚፈልገን የሁላችሁም ያሳባችሁን ክፉ ገሎላችሁ እግዚአብሔር ጥያቄያችሁ ተመልሶ እንድትመለሱ አምላከ ቅዱሳን መልካም ፈቃዱ።